እንደምን ዋላችሁ። እንግዲህ እንዲህ አይነት መድረክ ላይ እኛ የምንጽፍ ሰዎች ስንገናኝ የመጀመሪያው መልእክት የሚሆነው ደራሲውን እንኳን ደስ ያለህ ማለት ነው። ስለዚህ ዶክተር አብይ እንኳን ደስ ያለህ። ቅድም እዚህ አስተዋዋቂው የመድረክ አጋፋሪው እንዳለው ጸሐፊ ሰው አንቱ አይባል። እኔ በሁለት ምክንያት እዚህ መጽሐፍ ውስጥ መሪ አላገኘውም፣ ጸሐፊ ነው ያገኘሁት። አንደኛ መሪ አላገኘውም ስል ፍጹም ገለልተኛ በሆነ መንገድ የሀገሪቱን ፖለቲካዊም ኢኮኖሚያዊም የለውጡንም ሂደት የሚተነትን መጽሐፍ ነው። ወገንተኝነት የለበትም። በተለይ የአፍሪካ መሪዎች ዜጎች ከማይደርሱበት ቦታ ይቀመጥ የሚሉት የአምባገነን መንግስታትን ማስወገጃ መንገዶች፣ ወጣቱ እንዴት አምባገነንነትን መታገል እንዳለበት፣ ስልጣን የሚተላለፈው በዲሞክራሲያዊ መንገድ ብቻ መሆኑን፣ እነዚህን ነገሮች በግልጽ የተነተነ መጽሐፍ ነው። ሌላውና ዋናው ግን እኔ ትንሽ ንፋሱ አስቸጋሪ ነው የሚሆነው፣ ጊዜም የምሰጠው መጽሐፉ የቀረበበት ቅርጽ የቋንቋን አጠቃቀም ነው። በመደመር የመጀመሪያው መጽሐፍ ላይ የመጀመሪያው አንቀጽ እንዲህ ይላል። ለአቅመ አስተውሎት ባልደረስኩበት ወቅቱን በትክክል በማላስታውሰው የልጅነት አእምሮዬ ላይ ከመደጋገፍና ከመገጣጠም በእጅጉ የላቀ የተፈጥሮ ኃይሎች ትስስርና ተመጋጋቢነት ተጸነሰበት። የመደመር መምህሬ ተፈጥሮ ናት። ጠመኔዋ ደግሞ የልጅነት መንደሬ በሻሻ፣ ሰሌዳውም የልጅነት አእምሮዬ ነው ይላል። ይሄ እጅግ ስነ ጽሁፋዊ አቀራረብ ነው። እዚህ መጽሐፍ ውስጥ ያለው ትልቁ ኃይልም እንደ አንድ ጽንሰ ሀሳቦችን የያዘ ኢልቦለዳዊ ስራ ሳይሆን እንደ ፈጠራ ጽሁፍ እንድናነበው የሚያደርግ ነው። ለምሳሌ ያህል በገጽ 123 ላይ አንድ ፓራግራፍ ላንብብላችሁ። አሁንም ስራ አስፈጻሚው የተከተተበት ዝግ ስብሰባ በቤተ መንግስቱ ደጃፍ ላይ ከሚታየው ውጥረትና ጥድፊያ ጋር ተደምሮ አካባቢውን የማዋለጃ ሆስፒታል አስመስሎታል። በአዳራሹ ውስጥ የመሸጉ ተሰብሳቢዎች ደግሞ ድንገት ምጧ መጥቶ ልትወልድ ሐኪም ቤት እንደገባች እናት ውጪ ነፍስ ግቢ ነፍስ ላይ ናቸው። በውጭ የሚርመሰመሱት ሾፌሮችና የጸጥታ ሰራተኞች እናቲቱ በሰላም ተገላግላ ዜናውን ማን ነግሮን እፎይ እንል ይሆን በማለት በጭንቅ የሚጠባበቁ ቤተሰቦችን ይመስላሉ። የማዋለዱ ሂደት ቢረዝምም ያለ እረፍት ቀጥሏል። የፖለቲካ ሐኪሞቹና አዋላጅ ነርሶቹ ያላቸውን መድኃኒት ሁሉ ተጠቅመው ምጥ የገባችውን ሀገር ለማሳረፍ ላይ ታች ይላሉ። ምክክሩ ጦፏል፣ ትንቅንቁ ግሏል ይላል። ይሄ እንደገና የስነ ጽሁፋዊ ኃይሉን ስንመለከት በቤተ መንግስቱን በማዋለጃ ሆስፒታል፣ ተሰብሳቢውን ምጥ በተያዘች እናትና ሀገር፣ ደጅ የሚመሰመሱትን ሰዎች ደግሞ ሆስፒታል ውስጥ ስንሄድ ውስጥ መግባት አይቻልም፣ በረንዳ ላይ ዜናውን የሚጠብቁትን ሰዎች፣ በአጠቃላይ ሁኔታውን በሀገር ምጥ መስሎ ጸሐፊው ያቀረበበት መንገድ የሚገርም ነው እና ከዚህም ውጪ መጥቀስ ይቻላል። አንድ ልጠቅሰው የምፈልገውና ሳልጠቅሰው የማላልፈው ገጽ 182 በሻሻን የገለጸበት መንገድ ነው። ምን ይላል? የምዕራብ ሸዋ ዞን የመናገሻዋ ፍሬ ትዝታ ወልዴ ብዙ የህይወት ማግና ረጅም የኑሮ ድር ሽመናዋ የተጀመረው ከግቢ ማዶ ነው። በሸሻም የማይናቅ አሻራዋን አስቀምጣባታለች። ከከበቧት የጎማ ተራሮች መካከል በዝምታ የተጋደመችው ትንሿ የገጠር ከተማ በሻሻ በዘመን ሀዲድ ላይ ለዘመናት አያሌ ታሪኮች አስተናግዳለች። በበጎውም በክፉውም የምታስታውሳቸው እልፍ የታሪክ ኩነቶች አንዴም በሳቅ ደግሞም በሮሮ በለቅሶ አስተናግዳ ሁሉንም እንዳመጣጣቸው አሳልፋቸዋለች። የብዙ ባህልና እሴት ማዕከሏ፣ የብሔርና እምነት ውብ ጥበብ መሸመኛዋ ትንሿ በሻሻ የብዙህነት ቅይጥ ውብ መልኳ ከፊቷ ይነበባል። ከዚህች ዝም ካለች ሙዳይ ውስጥ ሕይወት በዝምታ ትፈሳለች። አረንጓዴ ለብሳ አረንጓዴ ሆና ዓመትን ከዓመት የምትገጥመው በሻሻ የሳምንቱን ቀናት በአርምሞና በእርጋታ ትቆይና ገበያዋ ቀን ሲደርስ ከዝምታ ድባቧ በማለዳ ትነቃለች። በዝምታዋ ውስጥ ብዙ ህብራዊ ድምፅ፣ በአርምሟ ውስጥ ብዙ ተመስጦ፣ በእርጋታዋ ውስጥ ብዙ አስተውሎት እየደመረች መሽታ ትነጋለች ይላል። So ይሄን ሳነብ እኔ የስነ ጽሁፍ ስራውን ነው እንድቋምጥ ወይም more እንድፈልግ፣ እንደ ስነ ጽሁፍ ሰውም እንደ ደራሲም እንደ ስነ ጽሁፍ መምህርም ይሄንን ነው የሚያስገርም ሆኖ ያገኘሁት። ሌላው ለአንድ ደራሲ አስፈላጊ የሆነው በተለይ በዚህ መጽሐፍ ውስጥ የተረትና ምሳሌ አጠቃቀም፣ እኔ እንኳን በኢልቦለድ ስራዎች ውስጥ፣ በፈጠራ ስራ ውስጥ በዚህ the last 10 ዓመት ልል እችላለሁ፣ እንትና ዳኛቸው ነበረ በብዛት ትውፊቶችን አደፍርስ ውስጥ የተጠቀመው። ለምሳሌ ከገጽ 180 እስከ 185 ብቻ ብንመለከት ያሉት ተረትና ምሳሌዎች በእያንዳንዱ almost በየገጹ ታገኛላችሁ። ተረትና ምሳሌ ምን ይላል? እናቴ የጎረምሳን ጥጋብ የምታርቀው ሲቀና በምክር ሲጠም በብትር ነው ትል ነበር ይላል ገጽ 180። እዛው እልፍ ብሎ ደግሞ 184 ገበያና ትምህርት ቤት አያገናኘው ጉድ የለም። 183 እፍ ያነዳል እፍ ያጠፋል። እዛው ገጽ ላይ ገደል የፈጠረ ፈጣሪ መውረጃ አይነሳም። ገበያ የሚሰጥህን እናትህ አትሰጥህም። ነገር ወደ ኋላ ሲያዩት ጠርቶ ይታያል ይላል። እንደዚህ አይነት አገላለጾች በብዛት መጽሐፍ ውስጥ አሉ። ይሄንን ነጥብ ለመጨረስ ግን እማነሳው ግጥሞቹን ነው። በየምዕራፉ መግቢያ የተጻፉ ግጥሞች አሉ። ሶስቱን አነብላችኋለሁ። አንደኛው ምን ይላል? እርጥብ ሲጤስብን ደረቅ ሲነድብን በታላቅ ዝምታ አይቻልን ችለን ጥንቱ ምድጃ ስር ይኸው ዛሬም አለን ይላል። አንድ። ሁለተኛው ሌላ ምዕራፍ ላይ፣ እነኚህ ግጥሞች በነገራችን ላይ እንደ መግቢያ የገቡ ናቸው። የምዕራፉ መጀመሪያ ስለታም ሰይፉን ባናትህ እንደ ፍላጻ አንባርቆ መሬት የሰፋህ ወደ ታች በተረከዙ ጨፍልቆ በሽንፈት ገድልህን መሃል ተማጽኖህ ሲላወስ በእንባ ባዝራ እንደሚገራ ጋላቢ ልጓሙን መዳፍ ያስገባ ቁጣውን ዋጥ ያደረገ ጠላት መሆንን ሳይፈራ ሰይፉን አፎቱ መልሶ እግሩን ከላይ ያነሳ ከመግደል ራሱን ያራቀ በምህረት ነፍሱን ያጸና ሀገር ያሻውን ይበል ለእኔ እሱ ነው ጀግና ይላል። የግጥሙን power እና ውበቱን ሀሳቡን ተመልከቱ። አንድ የመጨረሻ ሌላ ምዕራፍ ላይ በእፍኝ ያለ ጥሬ በጉንጭም ያለ ወሬ መበተን ወደ አፈር እንዳገኙ አፍሶ እንደ ትርፍ ኪሳራ ባያጣም ጨርሶ ማሳ አገኘሁ ብሎ አይበትንም ዘሩን ያገሬ ገበሬ ጦር ከፈታው ይልቅ ያውቃልና ሀገር መፍረሷን በወሬ ይላል። እንግዲህ ለዚህ ነው የዚህ መጽሐፍ ትልቁ ጉልበት አንዱም የቋንቋና የ description የአቀራረብ መንገድ ነው ያልኩት። ሌላው አንድን ጸሐፊ ጸሐፊ ከሚያደርጉት የቋንቋ ችሎታና description ብቻ ጸሐፊ አያደርግም። ንባብና ሰፊ እውቀት ከንባብ የተገኘ ያስፈልጋል። ይሄንን በመጽሐፍ ውስጥ እናያለን። ከቀደሙት መጽሐፎች ውስጥ መደመርንም ውስጥ እናያለን። በዚህ መጽሐፍ ውስጥ የተደረጉ የነጻነት ጉዞዎችን፣ ግጭት የመስጣት ሂደቶችን ከየሀገሩ የአሜሪካ የ1960ዎቹን የለውጥ እንቅስቃሴ፣ የፖላንድ ሰራተኞች movement፣ ሌሎቹንም በሰፊው ወደ ሀገር ውስጥ ስንመጣ ደግሞ በስነ ጽሁፍ ራሱ የነ ደበበ፣ የነ ጸጋዬ፣ የነ ዮፍታሔ ስራዎች እየቀረቡበት ነው። So ለዚህ ነው እዚህ ውስጥ መሪ አላገኘውም፣ ጸሐፊ ነው ያገኘሁት። ትክክለኛ ጸሐፊ ነው። ወደፊትም መቼስ ዘላለም አይመራም። ከአንድ ከተወሰነ ዓላማውን ካነሱ በኋላ እውነቴን ነው የምለው፣ ወደ ስነ ጽሁፍ በመግባት ሊጽፍ የሚችለውን ነው ያሳሰበኝ። እውነቴን ነው የምለው፣ ያጓጓኝም እሱ ነው። ወደ መጽሐፉ ይዘት ስንመጣ መጽሐፉ ብዙ፣ ይሄ እንግዲህ የምረቃ ዝግጅት ነው፣ ግምገማ አይደለም። ስለዚህ አንዳንድ ነጥቦችን ነው የማነሳው። ያልጠሩ የሚመስሉ ነገሮችን የሚያጠራ፣ መጋረጃ የመሰሉ ግርዶሾችን የሚገፍ ነው። አንዳንድ ነጥቦች ላይ ለምሳሌ አንድ ነጥብ ጠቅሳለሁ። ብዙዎቻችን የምናስበው በዚህ በለውጥ እንቅስቃሴ ላይ በተለይ ከ2006 እና 7 ጀምሮ የወጣቶችና ህዝቡ በየቦታው ሲያምፅ፣ ቄሮ፣ ፋኖ፣ ዘርማ መንገድ ሲዘጋ የነበረው እናውቃለን። ያን ጊዜ አሁን ያለው የለውጥ ኃይል በህወሓት ኢህአዴግ ውስጥ ሆኖ የህዝቡን እንቅስቃሴ አይቶ ወደ ህዝቡ የሄደ ነው የሚመስለን። ብዙ ሰው፣ እኔም ከብዙ ሰዎች ጋር ባደረግኩት ውይይት በዚህ ጉዳይ ላይ እንደዛ ነው የሚመስለው። ወጣቱ ሲያምፅ በቃ ይሄ ነገር ይሄኛው አላዋጣም እና በዚህ ወደዚህ የሚል ነገር ግን ለዛ ጥርት ያለ መልስ ይሰጣል። ለምሳሌ ከ97 በኋላ በ99 አካባቢ፣ 1999 አካባቢ እነ ውስጥ ሆነን እንታገል ወይስ ውጪ ሆነን እንታገል በሚል እነ ጀነራል ከማል ገልቹና ኮሎኔል አበበ ገረሱ ወደ ኤርትራ ለመሄድ ሲወስኑ ጸሐፊውና አቶ አባዱላ ገመዳ እንዳነጋገሯቸውና ከውስጥ ሆኖ መታገል ነው፣ ከውጪ ሆኖ መታገል ለድል አያበቃም፣ ለለውጥ አያመጣም የሚል ውይይት በ1999 አካባቢ ተመልከቱ። So ይሄ ለውጡ እንደምናስበው ብቻ ሳይሆን በውስጥም ሰዎቹ በተለይ ደግሞ በኦህዴድ ውስጥ እዚህ መጽሐፍ ውስጥ እንዳነበብኩት እነ አቶ ለማ መገርሳ፣ ገበየሁ ወርቅነህ፣ አባዱላ ገመዳ እና ጸሐፊው በ2004 የለውጥ ጽሁፍ ሪፎርም በሰፊው ተዘጋጅቶ የኦህዴድ ማዕከላዊ ኮሚቴ በ2004፣ sorry፣ የኦህዴድ ማዕከላዊ ኮሚቴ እንዲወያይበት ጠይቀው ነበር። ከዚያም ከኦህዴድ ውጭ ያሉ አባላት እንዲያዩት። ይሄ ስለ ለውጡ አመጣጥ ያለውን አዋራና መጋረጃ የሚገፍ ነው። ከዛም ውጪ በኦሮማራ movement እነ ገዱ አንዳርጋቸው እና ለማ መገርሳ የሰሩት ስራ፣ እነ ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር ደመቀ መኮንን ሞስኮ ተገናኝተው ከጸሐፊ ጋር ያደረጉት፣ በዛን ጊዜ ምክትል ጠቅላይ ሚኒስትሩም ለውጡን ይደግፉ እንደነበረ መጽሐፉ ይነገራል። እንዳውም ለውጡ እንደማይቀር፣ ለውጡ ይመጣል፣ ግን አንተ የምትነግረውን ሰው፣ የምታናገረውን ሰው፣ በዚህ ጉዳይ ላይ የምታዋየውን ሰው ምረጥ ብለው እንዳስጠነቅቋቸው ይነገራል። ይሄ እንግዲህ እንዲህ አይነት ግርዶሾችን ያጠራል መጽሐፉ እና ጥሩ መጽሐፍ ነው ብዬ፣ ጥሩ information አለው ብዬ የማስበው ይሄ ነው። ሌላው አጭር ጊዜ ነው የተሰጠኝ። ስለዚህ አንድ ጥያቄ ምናልባት ጸሐፊው መጨረሻ ላይ እድል ካገኘው አስተያየት እንዲሰጡበት የምለው፣ እንግዲህ ግምገማ ስላይደለ ብዙ ወደፊት በዚህ መጽሐፍ ላይ እርግጠኛ ነኝ ብዙ ጥናቶች፣ ምርመራዎች ይካሄዳሉ። እኔ ላነሳው የምፈልገው እነኚሁ እንዳሉ ሆነው በተለይ ብዙ ሰውም ይሄ የእርቅና የይቅርታ ጉዞ ላይ ያለው ሀሳብ የተደበላለቀ ነው። So በዚህ መጽሐፍ ውስጥ ያው የመደመርም መንገድ ሲል መደመር መጀመሪያው ላይ ቀርቧል። የእሱ መንገድ እንዴት ነበረ፣ ወደፊትስ እንዴት መሆን ያለበት ነው ዋናው የመጽሐፉ ይዘት። So ስለ እርቅና ይቅርታ የሰፈረው ምዕራፍ ላይ የደቡብ አፍሪካን፣ የካናዳንና የሩዋንዳን ምሳሌ በማቅረብ ያንን ምሳሌ ተከትለን እኛም በዛ ሂደት በእርቅና በሰላም አገራችንን እንድናሻግር ነው። ያ ምዕራፍ ግን አንድ አስተያየት እንዲሰጥበት የምፈልገው በእነኚህ አገሮች የቀረበው የእርቅና የሰላም የፍቅርና የእውነትና የእርቅ ኮሚሽን የሚባል almost በሶስቱም ተቋቁሟል። በተለይ በደቡብ አፍሪካና በካናዳ እነኛ የተደረጉ ምንድነው? በዳዮችንና ተበዳዮችን ለይተዋል። ለምሳሌ በደቡብ አፍሪካ በመጽሐፉም ላይ እንደተገለጸው በግልጽ የተሰሩ የሰብአዊ መብት ጥሰቶች ወይም ግድፈቶችን መርምሯል። ኮሚሽኑ ተጎጂዎችን በመካስ ዳግም አቋቁሟል። የይቅርታ ቤታቶችን ተመልክቶና መርምሮ ይቅርታ አድርጓል። በካናዳም እንደዚሁ በነባር ዜጎች ላይ በተሰራው በደል ላይ እንደ አውስትራሊያና አሜሪካ ሁሉ መጀመሪያ ሰፋሪዎች ሲመጡ የሰሩትን በደል ለዘመናት ያደረሱትን መርምሮ እንዲህ አይነት ተሰጥቷል። በሩዋንዳም እንዲሁ የተቋቋመው ብዙ ሰዎች ታስረዋል። በሩዋንዳ ወደ 80,000 ሰዎች የሚደርሱ ታስረዋል። በሞት የተቀጡም አሉ። Finally ግን በሀገራዊ የፍርድ ስርዓት ታይቶ ሁኔታው እንዲያልቅ ተደርጓል። እኛ ሀገር ላይ የተከተለው ይቅርታና መደመር ስንል ሁሉም ይቅርታ አድራጊ፣ ሁሉም ይቅርታ ጠያቂ መሆን አለበት የሚል concept አለው። መጀመሪያ የእነኝን ሀገር ተለምዶች ተከተልን በዳይና ተበዳዩን መለየት አያስፈልግም ወይ? እንዴት አይቶት ነው ጸሐፊው የሚል እንትን አለ። አይቶ ለመካስና እዛ ላይም እንደተቀመጠው ሌላው ይሄ መጽሐፍ ሁለት አይነት መጽሐፍ እኔ የለውጡ መሪዎች በየደረጃው ያሉ መሪዎች ይሄን መጽሐፍ አንብቦ ይሄን ብቻ ቢያደርጉ በቃ ያለምንም ችግር እንሻገራለን። ያለምንም ችግር እንሻገራለን። ይሄንን አንብበው ቢያደርጉት ቅድም እንዳልኩት ያለምንም የፖለቲካዊ ወገንተኛነት የተሰራ ስራ ነው። የዓለምን የዚህ የሰላምና የሽግግር ተሞክሮ የተለያዩ ሀገሮችን ያስቀመጠ ነው። በትክክል ይሄንን ቢያደርጉ ያለ ችግር እንሻገራለን። የያዘው ጽንሰ ሀሳብ እጅግ ሰፊ ነው። በመሆኑም የተነሳ አንዳንድ ጊዜ ምንድነው እንዳውም አንድ ምንቆጨኝ አንድ 7 ገጽ መጨረሻ አካባቢ ስለ ብልጽግና የገባ አለ። የፓርቲዎችን ይሄ እንደ አክራሪነትና አንድን ጽንፍ ይዞ መከተል በተመለከተ እሱ ጋር ብልጽግና የሚከተለውን እንትን በቀጥታም ባይሆን ገብቷል። ሲገባ ስለ ብልጽግና ባይነሳ አልኩ። ምክንያቱም ይሄ መጽሐፍ እንደ እንትን ከወገንተኝነት ርቆ የሁሉም ፓርቲዎች የሚቀበሉት እንዳይሆን እንዲሆን ሁሉም የሚመሩበት እንዲሆን ራሳቸውን የሚፈትሹበት እንዲሆን ነው። So አሁን የተሰጠኝ 10 ደቂቃ ነው፣ እያለቀ ነው። የዚህ ግቢ 10 ደቂቃ ረጅም ነው ብዬ ነው። ሌላው አንድ የመጨረሻ ነጥብ የማነሳው ምንድን ነው፣ የመጽሐፉ ቅርጽ አጻጻፉ ከመደመር concept ጋር የተሳሰረ ነው። ምንድን ነው የሚለው መደመር መጽሐፉ ገጽ 36 የመጀመሪያው መጽሐፍ ላይ ችግርን ወደ ውስጥ ይፈትሽና የራስን ችግር ወይ የሀገርን ችግር መፍትሄውን ግን ከውጭም ከውስጥም ይፈልጋል ይላል። So የተጻፈበት መንገድ ተረቱ፣ ተረትና ምሳሌው፣ የቀረቡት ምሳሌዎች፣ ድርጊቶች በሙሉ ከሀገር የመነጩ ናቸው። እንደ መፍትሄ የቀረቡ ግን ከሀገርም ከውጭም አሉ። So ራሱ የመጽሐፉ አቀራረብ የመደመር ተብሎ በመጀመሪያው መጽሐፍ ላይ የተቀመጠውን የተከተለ ነው። ወደፊት ሰፊ መድረክ ስናገኝ እንናገርበታለን። ለዛሬ እዚህ ይበቃኛል። አመሰግናለሁ።